ውስጡ የተጋገረ እውነት ያልወጣለት ሀዘን እንዳለው እየተሰማኝ እኔ ብቻ ነኝ። ለማንኛውም ግን የፌቨን እናት አቢጌለሽ ለእኛ አጀንዳ ሰተሽን ከመቼ ነው ሀብት ክፍፍልና ፍርድ ቤት
ይኸው
ስሚ፣ መነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ
ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ እስኪ እንደ አዲስ ቡጥቡጥ ተነስቷል ማለት ነው። እንደ አዲስ
አሁን ለመጣ
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክህደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ፣ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። 3 ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን?
የነዚህ ሰዎች ላይ ሀሳብ መስጠት በጣም ከባድ ነው። እሷም interview ስትደረግ አይታችኋት ከሆነ በመጀመሪያ ያው እናት ነች፣ ስፍስፍ እያለች ሴትም ስለሆነች በእንባም ለልጇ ነው ፍትህ ለልጇና ለልጇ
አተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ
እና የሞተችባት ልጅ ባል ተብዬው መጥቶ እንዴ እንኳን አይደለም እኮ ባል ማለት ነው። አስባችሁታል? የሆነ ሌላ ዘመድ ራሱ ቤተሰብ ሞቶባችሁ ከሆነ የሆነ ቤተሰብ ራሱ ሲመጣ ሲያለቅስ ደስ አይላችሁም? ሞታችሁ ስታለቅሱ ምናምን አይደለ? እኔ ስላየሁት በጣም ነው ደስ የሚለው ቤተሰብ ራሱ ሲመጣ ማለት። ስለዚህ እሱ መበቀል ስለማልፈልግ ነው ያልሄድኩት ምናምን። በበቀል ዙሪያ ያለውን እንትን በጣም ወድጄለታለሁ። ለምሳሌ እንዴት ነው ሰዎችን መበቀል አይፈልግም። ይሄ ትክክል፣ በቀል የእግዚአብሔር ነው። ሁለተኛ ነገር ደግሞ ህግ አለ፣ በህግ ነው መሄድ አለበት። እና ደግሞ ሰዎች ሰው ሲሞትባቸው ሲገደልባቸው የሆነ ነገር ሲደረግባቸው መጀመሪያ ምንድን ነው የሚያደርጉት? መጀመሪያ ሰውየው መቅበር፣ ሀዘናቸው መውጣት አይደለ? ስለዚህ መሄድ ነበረበት። የመጀመሪያው ስህተቱ ያየሁት ይሄንን ነው። ሚስት ነች፣ እንክብካቤ ትፈልጋለች። በዛ ሰዓት ባሌ ሊመጣ ነው ብላ ባሏ ሲያለቅስ እንዴ ትፈልጋለች። ይሄ ትልቅ እንትን ነው ማለት ነው። እንደኔ እይታ ነው ቤተሰብ፣ እንደኔ ጥፋተኛ ነው እያልኩ አይደለም። ሁለተኛ ነገር ደግሞ እሷ ማለት ነው እሷ እውነት እውነት ይሄን የስም መቀየር፣ የልጅን የትምህርት ቤት ስም መቀየር፣ ሁለተኛ ነገር ደግሞ በሀዘን ላይ ገንዘብ ማሸሽ፣ ይሄንን አድርጋ ከሆነ እውነት በጣም ጥፋተኛ ብቻ ሳይሆን እኔ አላቅም ምን ልላት እንደምችል። ምናልባት አድርገው ከሆነ በጣም ጥፋተኛ ነች። እና ሁለቱም ላይ ጥፋት አለ ነው አሁን ሁለቱም ላይ ጥፋት አለ። ግን እውነት ማን ጋ ነው? እነሱ ጋ ነው። እነሱ ራሳቸው ይሄንን ነገር መፍታት ያለበት social media አይደለም፣ መውጣትም አልነበረበትም። ሁለተኛ ነገር ደግሞ አባት ከመጀመሪያ ጀምሮ እስከ መጨረሻ interview ን እስከሚጨርስ አይታችሁት ከሆነ ትኩረቱ እሷና እሷ ላይ ብቻ ነው። ልጁ ፍትህ ላይ አንዴ እንኳን ለልጁ ፍትህ አልጠየቀም። እንኳን አይደለም እሷ አባት እኔ እንኳን እንደዚህ መድረኩን ባገኝ አኪድ ስለ ህፃን ልጅ አኪድ ስለ ሄቨን በጣም ብዙ የምናገር ይመስለኛል። እሱ ግን እሷ ስላናደደችው አባት አይደል እንዴ ምንም ቢሆን እኮ ስለ ልጁ ሊያቃጥለው ሊያንገበግበው ያስታውቃል እንዴ ተንገበገበ። ግን በደንብ በደንብ መናገር ነበረበት ስለ ፌቨን እና እሱ ግን እሷ ላይ ብቻ ነው የጨረሰው። ተናዶባታል አውቃለሁ፣ ግን ደግሞ መሆን አልነበረበትም ነው። እሷ ደግሞ እናት ነች እንደምታዩዋት interview ን ከመጀመሪያ እስከ መጨረሻ ድረስ ስጨርስ እንግብግብ እያለች ስለ ልጇና ስለ ልጇ ብቻ ነው አውርታ የጨረሰችው። ምናልባት ዋሽታለች የሚለው ዋሽታ ከሆነ እውነት አዎ፣ እሱም በጣም ትልቅ ስህተት ነው። ሳታማከረኝ ነው ዋሽታ ነው የመጣችው ምናምን ምናምን፣ እሱ በጣም ትልቅ ስህተት ነው። ለማንኛቸውም እናንተ ምን ትላላችሁ ቤተሰቦች? እኔ ተሰማኝም ብያለሁ። እሷም ጥፋተኛ ነች፣ እሱም ጥፋተኛ ነች አላልኩም። እውነትን የሚያውቀው እግዚአብሔር ነው። ከዛ በተረፈ ግን ይሄ የነሱ ጉዳይ social media ላይ መውጣት አልነበረበትም። ሌላው ደግሞ ባለቤቷ የፌበን ጉዳይ okay፣ አሁን ጥቅምት ምናምን አይደለ የተባለው የመጨረሻው እንትን እሱ እልባት ሳያገኝ መምጣት አልነበረበትም። ለምን ለዘመድም ለእንትንም ለምን ደስ ይለዋል? እነሱ እዛ ልጅቷ አልተገደለችም አልሞተችም እያሉ እንትን እያሉ እሱ ደግሞ እንደገና የበላይ መጥቶ የልጅቱ ላይ ፍትህዋን ሳታገኝ ውሃ መጨመር ነው። ትንሽ ቢታገስና ልጅቱ ፍትህ እስከምታገኝ ድረስ ትንሽ ቢታገዝ ረስቸው ላስታውሳችሁ ብዬ ነው ማለት ነው። እና ይሄን ቢያደርጉ ጥሩ ነው። አንድ ሰዎች ዝም ብላችሁ አትፍረዱ። እሱን አሁን ብታዩ ቲክቶኩ በቃ የሱ ፎቶን ተዘቅዝቆ ምናምን እንደ እሱ እንደዚህ አድርጎ እሱ እንደዛ አድርጎ እሱ እንደ እኛ እኮ የለንም እኮ እነሱ ሁለታቸው ናቸው የሚተዋወቁት። ልክ እንደዚህ ግን ነፃ የሆነ መድረክ አለ። የፈለጋችሁትን ሀሳብ ትናገራላችሁ። ገብቷችኋል? እውነት ግን እነሱ ጋር ነው። ፍርድ ግን እሷ ነች በቃ እሷ ነች ብሎ መፍረድ ለአንድ ወንድ ብቻ መሆን ግን በዚህ ሰዓት ከባድ ነው እና እንደዛ እላችኋለሁ። እናንተ ሀሳብ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ subscribe፣ like፣ share አድርጉኝ። እንደዚህ ወሬ ሲኖር መጥቼ ከእናንተ ጋር ሀሳቤን አካፍላችኋለሁ። አብረን እናወራለን እላችኋለሁ። Subscribe አድርጉኝ፣ like አድርጉኝ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ።